በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ በይቅርታው ለወገኖቹ መድኃኒትን ያደረገ ይቅር ያለን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ ፈጣሪ ስለ ርኅራኄው ስለ ምሕረቱ ሁሉ ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅር ባዩ አምላካችን እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አምላክነቱ እንደሚገባ እመ አምላክ ድንግል እግዝእትነ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉም ቅድስት ቤተ ክርስቲያንም እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ጾሞ ለማበርከት ያብቃን፣ ለብርሃነ ትንሣኤው በሰላም ያደርሰን፣ የሚያስተውል አእምሮን ያድለን። እኔም ተናግሬ እናንተም ሰምታችሁ ከንቱ እንዳንሆን አምላከ ቅዱሳን ይርዳን። ዛሬ ርዕሰ ጉዳያችን የሚሆነው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 21 ላይ ባለው ኃይለ ቃል እንነጋገራለን። ኢትስረቁ ትብል አትስረቁ ትላለህ በሚል ጥቂት ነገሮችን ተነጋግረን ባጭሩ ወደ ነገረ ቅዱሳን ትምህርታችን እንገባለን ማለት ነው። ከሁሉ በሚቀድም ግን የመጽሐፍ ቅዱስ ክፍሉን በእግዚአብሔር ስም ላንብበው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 17 እስከ 25። ሮሜ 2:17 እስከ 25። አንተ አይሁዳዊ በኦሪት የምታርፍ በእግዚአብሔርም የምትመካ ከሆንክስ፣ ፈቃዱን የምታውቅ መልካሙንም የምትለይ ኦሪትንም የተማርክ ከሆንክ፣ አንተ የዕውሮች መሪ በጨለማም ላሉት ብርሃን እንደሆንክ በራስህ የምትታመን ከሆንክ፣ ሰነፎችን ልባሞች የምታደርግ፣ ሕፃናትን የምታስተምር፣ ጻድቅና የምትከብርበትን የኦሪት ሕግ የምታውቅ የምትመስል፣ እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? አትስረቁ ትላለህ፣ ነገር ግን አንተ ራስህ ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ። ወደ ጎልማሳ ሚስትም ትሄዳለህ፣ ጣዖትን ትጸየፋለህ፣ አንተ ግን ቤተ መቅደስን ትዘርፋለህ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። እንደ ተጻፈም እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። መጨረሻውን ኃይለ ቃል ልብ በሉት፣ ለምንነጋገርበት ነገር መሰረት ይሆናል። እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ አለ ብርሃነ ዓለም ቅዱስ ጳውሎስ። ለምን እንደሆነ ወደ በኋላ እንመጣበታለን። ከሁሉ የሚቀድመው የአብይ ጾም መግቢያ ነውና ስለ አብይ ጾም ጥቂት መልእክት እናንሳ። ዛሬም እንደምታውቁት የሚናገሩትን ስለመኖርና ስላለመፍረድ ነው ጉዳያችን እሱ ነው። አንደኛ የሚናገሩትን ሆኖ ስለመገኘት፣ የሚናገሩለትን ነገር ስለመኖር፣ ሁለተኛ በሰው ላይ ስላለመፍረድ እንማማራለን። ስለ አብይ ጾም ግን ጥቂት ነገር ልበል። የመጀመሪያው አብይ ጾም ከሰባቱ የአዋጅ አጽዋማት መካከል፣ ጾሞች መካከል አንዱ ነው። አንዱ ብቻ ሳይሆን ቀዳሚው ነው፣ ትልቁ ነው። ብዙ አይነት ስም አለው። ጾመ ሁዳድ ወይም ጾመ ሁዳዴ ይባላል። ሁዳድ እንደምታውቁት ገበራርቱ ገበሬዎቹ ለገዢው በነፃ ስለ ገዢነቱ አገልግሎት ለመስጠት ያርሱለታል። የሁዳድ እርሻ ይባላል። እኛም ለገዣችን ለጌታ ስለምንጾመው የሁዳድ ጾም ይባላል። ጾም አብይ ወይም አብይ ጾም ይባላል። ታላቅ ጾም ታላቅ አምላክ ስለጾመው። ጾመ አርባዓ ይባላል። 40 ጾም፣ 40 መዓልት 40 ሌሊት ጌታ ስለጾመው። ከዚያ ውጭ ጌታ ድል ስለነሳበት አጋንንትን የድል ጾም፣ ለእኛ ስለካሰበት የካሳ ጾም፣ ስራውን ስለጀመረበት የስራ መጀመሪያ ጾም፣ የተለያዩ ስሞች አሉ ጾም። እንደገና አሁን ያለንበት ሳምንት ዘወረደ ይባላል። አምላከ ሰማያት መውረዱን ለማሰብ። ጾመ ሕርቃል ይባላል። ለሕርቃል አባቶቻችን የጾሙትን መታሰቢያ በማድረግ። ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት አስቀድመው ስለጾሙት እቺ የመጀመሪያዋ ሳምንት። አንዳንዶቹ የእግዚአብሔርን ቀለም ወይም የቅዱስ ያሬድን ቀለም ይዘው ሙሴን የሚሉም አሉ። ይሄ ሳምንት የተለያየ ስያሜ አለ። ወጣም ወረደም ሳምንቱ መጀመሪያ ነው። በዚህ ሳምንት ሰዓታት ይቆማል፣ ኪዳን ይደረሳል፣ ታምራት ይነበባሉ፣ ቅዳሴ ይቀደሳል፣ ምህላም ይደረሳል። በዚህ ሳምንት የማይኖር ስብሐተ ነግህ እንደ ጋራ ማለት ነው የሚያደርሱም ይኖራል። ስብሐተ ነግህ ዓመት እስከ ዓመት የማይቋረጥባቸው ገዳማት አድባራት አሉ። ለአብይ ጾም የሚያደርሱ ግን አብዛኞቹ ስብሐተ ነግሁን የቅድስት ጀምረው 40 ቀን ስለሆነ የሚቆዩ የቅድስት ጀምረው የቅድስት ሰኞ ጀምረው የተጽዕኖ ዓርብ ይጨርሳል። 40 ቀን። ከዛ ውጭ ስለ አብይ ጾም እንድናውቀው የሚያስፈልገው ነገር በአብይ ጾም ላይ የተከለከሉ ነገሮች አሉ። የመጀመሪያው ትልቁ ነገር ዓመቱን ሙሉ የተከለከልነው አብይ ጾም ደግሞ በተለይ የምንከለከለው ኃጢአት ነው። ደህና ዋላችሁ? እንዴት ዋላችሁ? ዓመቱን ሙሉ የምንከለከለው ምንድን ነው? ኃጢአት። የበለጠ ደግሞ በአብይ ጾም እንከለከላለን። ኃጢአት፣ የኃጢአትን ዘር በሙሉ። ዛሬም አንዱ ርዕሳችን ልንጠነቀቅበት ያስፈለገው ጉዳይ ስለሆነ፣ ከዛ ውጭ በአብይ ጾም እንደ ሌሎቹ አጽዋማት 9 ሰዓት መብላት የለም። አቅሙ ላለው ለሚችል እንደዚህ ምለው አይ አቅም የለኝም ብለህ ተነስተህ እንድትበላ ግን አይደለም። ተነስተሽ እንድትበይ ግን አይደለም። አቅም መኖር አለመኖርህን ከእግዚአብሔር ይታዘባል። አንተ ሰውን ልታታልል ትችላለህ። የነፍስ አባት ናቸው። እንግዲህ አንድ ሰው ለምሳሌ እንደምታውቁት ይሄ ሳምንት እስከ 12 ነው። ከሰኞ ጀምሮ እስከ ተጽዕኖ ዓርብ ድረስ ወይም ደግሞ ከሆሳዕና በፊት እስካለችው ዓርብ ድረስ እስከ 11 ሰዓት ነው። ከሰሙነ ሕማማት ሰኞ ጀምሮ እስከ ሐሙስ ድረስ እስከ ምሽት 1 ሰዓት ነው። ከዓርብ በኋላ የምታውቁት ነው። ዓርብ ምሽት ተበልቶ እዚያ በኋላ እሑድ ነው። ነገር ግን ለሚቻለው ብለን የምንል የማይችል ይኖራል። እዛኛው ጉባኤ ለነበራችሁ ተናግሬያለሁ። ለምሳሌ ነፍሰ ጡሮች በተለይ ቀናቸው የደረሰ፣ ለምሳሌ በአካባቢው አባባል መጫት የሚባል አለ አይደል? የምታጠባ ሴት፣ ለምሳሌ በጣም ከባድ ሕመም ውስጥ ያሉ ድውያን፣ ለምሳሌ ከመጠን በላይ የሆነና ኃይልን የሚጨርስ ስራ የሚሰሩ፣ እነዚህም ራሳቸው በእግዚአብሔር ኃይል መጾም ይችላል። ካመኑበት መጾም ይችላል። እናቶቻችን እንደ ነገ ሊወልዱ እንደ ዛሬ ይጾሙ ነበር። እንደ ዛሬ ወልደው እንደ ነገ ይጾሙ ነበር። እምነት፣ ፍጹም እምነት ስላላቸው። ግን የነፍስ አባት ለእንደነዚህ አይነት ሰዎች መፍቀድ ይችላል። የተለያየ ችግር ያለበት ካለ የነፍስ አባትን ማታለል ደግሞ ጥሩ አይደለም። ምክንያቱም የነፍስ አባት በአንጻሩ የእግዚአብሔር እንደራሴ ነው። ስለዚህ ስርዓተ ጾሙ ይሄ ነው። ይሄ ነው። እዛኛውን ጉባኤ ተናግሬያለሁ፣ እዚህም ልድገምላችሁ። ከቅዳሴ በኋላ እንዴት ብለን እንጹም የምትሉ ከቅዳሴ በኋላ አትጹም የሚል ሕግ የለም። ለቆረበ ብቻ ነው የሚከለከለው። ስጋውን ደሙን የተቀበለ ሰው ከቆረበባት ሰዓት ጀምሮ አይጾምም። ስጋውን ደሙን የተቀበለ ሰው ብቻ። እንደ ሌሎቻችን አስቀድሰን እንዴት ነው ብትሉ ጸበል ከጠጣማ ጾም ሻር። ስለዚህ ጸበሉን ተቀብለህ ሰዓቱ ሲደርስ መጠጣት ነው። አቅም የማይችል ከሆነ እዚያው ላይ ልትጠጣው ትችላለህ። እንግዲህ እሱ ነፍስ አባት ጋር ተነጋግረህ። ከቅዳሴ በኋላ ሳይሆን ከስጋው ደሙ በኋላ ነው ጾም የተከለከለው። ምክንያቱም ያልተቀበለ ሰው ጾሙ ግዴታ ነው። ከተቀበልክ ግን ከዛ ከጾሙ ቁርባኑ ይበልጣል። በጾም ከምታገኘው ዋጋ ይልቅ በስጋው በደሙ የምታገኘው ዋጋ ከፍ ያለ፣ እሱን አደራ ለማለት ነበር። ከዛ ውጭ የሚጠየቅ ጥያቄ በአብይ ጾም ጸበል መጠመቅ አለ ወይ ብላችሁ ለምትሉ አለ። ግን መጠመቅ የሚቻለው ከ11 ሰዓት በኋላ ብቻ ነው። የተለየ በሽታ ከሌለ ስርዓትን የምናገር ትኖርበታለህ ወይ ሌላ ጉዳይ ነው። አንድ ሲደመር አንድ ስንት ነው? እንዴት ዋላችሁ? አንድ ሲደመር አንድ ስንት ነው? ይህንን የመናገር ያክል ነው የምናገር። ትሰራዋለህ አትሰራውም ሌላ ጉዳይ ነው። ነገር ግን የተለየ በሽታ በጣም ህመም የሚያስጨንቀው በካህናት በአበው በሊቃውንት የተፈቀደለት ሰው ካልሆነ በቀር በጾም ጠዋት መጠመቅ አይቻልም። ምክንያቱም ከተጠመቅ በኋላ ጾም የለም። ጾም ያሽራል። ጥምቀት፣ መጠመቅ፣ መጸበል ጾም ያሽራል። ምክንያቱም በሁለት ምክንያት፣ አንደኛ ሰውነታችን እንደምታውቁት ወንፊት ነው፣ ቆዳችን ክፍት ነው፣ በሰውነታችን ውስጥ ይገባል። በዚህ ምክንያት ውሃ ከመጠጣት በላይ ሰውነትህ ኃይልን ያገኛል። ሁለተኛ ነገር የሰው ልጅ ሲታጠብ ሰውነቱ ልምላሜ ያገኛል፣ ደስ ይለዋል። ጾም ደግሞ ደስታ ነው ወይስ ሐዘን ነው? ስለዚህ በጾም ሰዓት የምግብ ሰዓት ሳይደርስ መጠመቅም ሆነ ገላ መታጠብ ለድውያን ወይ የተለየ ችግር ላለባቸው ለተፈቀደላቸው ካልሆነ የለም። የቤተክርስቲያን ስርዓት አይደለም። ግን በሁሉም የጸበል ቦታዎች ይመስለኛል መቼ ነው የሚያጠምቁት? ጠዋት። እንደውም ባለፈው ሳምንት አንዱ መጥቶ ዝግ አይደለም፣ ከ5 ከ6 ሰዓት በኋላ ጸበል ሁሉ ምንድን ነው? ዝግ ነው። ስለዚህ ሌላ አማራጭ ግዱን መጠመቅ ካለብህ ወይ ከነፍስ አባት ጋር ተነጋግረህ እስከ 9 ከሆነ አቅም 9 ሰዓት ላይ እንዲያጠምቁ፣ 10 ከሆነ 10፣ 11 ከሆነ 11፣ 12 ከሆነ 12 እንዲያጠምቁ ማለት ነው። ምክንያቱም ይሄ ስርዓት ነው። በልማድ ልንተወው የምንችል ስለተለመደ አይ ብለን የምንተወው አይደለም። መስተካከል የሚችል ነው። በጣም ቀላል የእኛ ስንፍና ነው እንጂ ለምሳሌ ጥምቀተ ክርስትና ሲደረግ አይታችሁ ከሆነ ብዙ ጊዜ በምንድን ነው? በመድፈቅ ነው ወይስ በማፍሰስ ነው? በማፍሰስ ነው አይደለም? ይሄ በመከራ ዘመን የተከለከለ አይደለም፣ ግን በመከራ ዘመን ነው። ሰዎች ከመከራ የተነሳ ሩጫ ላይ በሆኑበት ጊዜ ህፃናት ልጅነት፣ አዳዲስ ተጠማቂዎች ልጅነት እንዳያልፋቸው አበው ምን ስርዓት ሰሩ? ውሃ ቢጠፋ ምን አድርጉ? አፍሱበት። እንኳን ማፍሰስ እንደዚህ ተቀብሎ ረጭተው ያጠምቋቸው ነበር። ምክንያቱም የመንፈስ ቅዱስ ስራ ረቂቅ ነው፣ እሱ መሐሪ ነው ያውቃል። እኛ ግን ማድረግ እየቻለን የክርስትና ቤቶቻችን ላይ ስራዬ ብለን ገንዳ አዘጋጅተን ሕፃኑን በቅልም ማስደረግ የሚችል አቅም ያለው አድርገን በታች ቀዳዳ ሰርተን ወደዚያ ደግሞ ገንዳ ነገር አዘጋጅተን መግቢያ፣ ምክንያቱም ሕፃናት የተጠመቁበትን ማየገቦ መልሶ ለሌላ አገልግሎት ማዋል ተገቢ አይደለም። እንደዚህ ማድረግ ይቻላል። እኛ በዚህ ጉዳይ አባቶቻችን አለ የምንወቅሰው ዛሬ የወቀሳ ቀን አይመስለኝም። ዛሬ ርዕሳችን ምን ብለናል? አትስረቁ ትላለ ኢትስርቁ ትብል ርዕሳችን እሱ አለመፍረድ እና የሚናገሩትን ሆኖ መገኘት ነው። ሁሌ ከምንተች አንዳንድ መስራት ጥሩ ነው። ሁለተኛው ማድረግ የምንችለው በአጽዋማት ጊዜ፣ ይሄ በነገራችሁ ላይ በአብይ ጾም ብቻ አይደለም፣ በማንኛውም የጾም ሰዓት ላይ ጸበል መጠመቅ የሚቻለው 9 ሰዓት በኋላ የተለየ ችግር ከሌለ ይህ ስርዓት ይህ አበው ያቆዩት ትውፊት ነው። ይህንን ማስተዋል በጣም ይገባል። አብይ ጾም ላይ አንዱ የምናስተውል። ሌላ አብይ ጾም ላይ የማይደረግ ነገር ከበሮ ነው። ከበሮና ጸናጽል ይቀመጣል። ቢያንስ በሁለት ምክንያት ነው የሚደረገው። አንደኛው ከበሮ እና ጸናጽል የምስጋና ነዋያት ቢሆኑም እነሱ ሲጨመሩ ተድላ ደስታን የመፍጠር አቅም አላቸው። ሰውነትን የማወዛወዝ ውስጥ ላይ ገብቶ ደስታን የመፍጠር አቅም ስላላቸው የሐዘን ወር ስለሆነ በከበሮና በጭብጨባ አናመሰግንም። ምስጋናችን ያኑ ምስጋና ያለ ከበሮ ያለ ጸናጽል እናደርገዋለን። ስብሐተ ነግህ ሲቆም በመቋሚያ ነው። ጽፋት አለ አልፎ አልፎ በጽፋት የሚሆን ከበሮና ጸናጽል የለም። አንደኛው ይሄ ነው። ሁለተኛው ከበሮውም ጸናጽሉም የድነታችን ምሳሌ። ጌታ ገና ለካሳ ስለሆነ አብይ ጾም ወደ ቆሮንቶስ በረሃ የሄደው ድህነታችን ሊፈጸምልን ነው ብለን ተስፋ እንድናደርግ ኋላ ጨርሶ እንደገና አንድያውን በጊዜው እስክናገኘው ድረስ ለምሳሌ ነው። ከበሮ የጌታ ምሳሌ ስለሆነ ጌታ ሕማማትን መቀበል ስላልጀመረ ገና፣ ምክንያቱም ከበሮን የምንደበድበው እንዲህ መቱ እያልን ነው። ጌታችን በትንሹ በዚህ በጠባቡ ስንመታው ጥፊውን ነው፣ በሰፊው ስንመታው ደግሞ ዱላውን ነው። እንዲህ መቱ እያለን ነው። በተደጋጋሚ ከበሮ ስትመቱ አትዝለሉ፣ አትሽከርከሩ ምንለው ለዚያ ነው። እናንተ ፈሪሳውያን ጸሐፍትን አትምሰሉ። እያዘናችሁ ቢቻል ከበሮ ሲቆረቆር ከእንባ ጋር ደህና ዋላችሁ። ከምን ጋር? ከእንባ ጋር ሸብረክ እያሉ እየሰገዱ እዚያው ላይ ሸብረክ እያሉ ብድግ እያሉ እንደው አበይት ሊቃውንት አሉ። በጎጃምም በሸዋም በጎንደርም በኦሮሚያም በትግራይም በሌላውም የኢትዮጵያ ክፍል በሙሉ አሉ። ይህንን ስርዓት ማሳየት የሚችሉ ግን ማን ይሰጣቸዋል እድል? ስለዚህ ከበሮና ጸናጽል የለም። ግን እግረ መንገዱን በሚያሳዝን ሁኔታ ሁለት ነገር ላይ ያላቸው የሰዎች ቤት ላይ ብዙ ጊዜ ዘለሰኛ ነው የሚከፈተው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ምንድን ነው የሚከፈተው? ዘለሰኛ። ዘለሰኛ ላይ ተቃውሞ አለ። ዘለሰኛውን በየቤታችን ዘለሰኛ ከፍተን የምናስጮህላቸው ሰዎች ዛሬ አልተችም ብዬ ነበር፣ ግን አይለቀኝም። ዘፋኞች ናቸው። ደህና ዋላችሁ? ምንድን ናቸው? ዘፋኝ አዝማሪዎች ናቸው። ለ2 ወር ገበያቸው ስለሚዘጋ፣ አብዛኞቹ ጭፈራ ቤቶች ስለሚዘጉ ፊታቸውን ወደ ምን ያዞራሉ? ወደ መዲናና ዘለሰኛ። አንደኛ ነገር እግዚአብሔር ባጣ ቆይኝ ነው። ቤተ ክርስቲያን ባጣ ቆይኝ ናት። ሁለተኛ ነገር ኃጢአትና መስዋዕት ተደባልቆ ይቀርባል። ያው መሰንቆ ራሱ እኮ ለኃጢአት መስዋዕት ሲሰዋበት የኖረ እኮ ነው። እሱ መጥቶ እኮ ማገልገል አይችልም። ቤተ ክርስቲያን ላይ አገልግሎት የሚሰጥበት ለእግዚአብሔር የተለየ ነገር ብቻ ነው። ቅዱሳት ነዋያት ነው የሚባለው። የተቀደሰ ዕቃ እዛ ስትዘፍንበት ስትጨፍርበት ኖረ መጣ። እንዴት ብሎ እዚህ ዘለሰኛ ይሰራበታል? እንዴት መዲና ይዘመርበታል? ይህ ስህተት ነው። ግን አልፎ አልፎ አሉ። በተለይ መደበኛዎቹ በመዝሙር የምናውቃቸው ወይ ዘማሪያን የምንላቸው አሉ አይደል? በየመካከሉ ዘለሰኛ ያላቸው ለምሳሌ ዲያቆን ቴዎድሮስ ዮሴፍ ላይ አለ አይደል ዘለሰኛ? እንደሱ የንስሐ መዝሙሮች አብዛኞቹ የወንድማችን የይልማ የኪነ ጥበብ እንዳለ በሙሉ፣ የማርታ እንዳለ በሙሉ፣ የነፋንቱ አለ አይደል? እነዚህ የራሱ የዲያቆን ቴዎድሮስም አለው አይደል? የንስሐ ሙሉ እነሱ እንጂ ያ ዘፋኝ ናምን ነው ናምን ነው እያለ የሚጮኸውን እኔ አስቀምጥ። ምክንያቱም ዓመቱን ሙሉ ሲዘፍን ኖሮ ነው አሁን መጥቶ ናምን ነው የሚለው። የእሱን ናምን ነው አንፈልግ። ናምን ነው እኛ ነው ፈጣሪ ነው። ለሁለቱም አይሰራም። እኛንም ነው ቢለን አንሄድም፣ ፈጣሪ ና ቢለው አይመጣም። መጀመሪያ ስጋከ አንጽሕ ሊተ ብሏል። ስጋህን አዘጋጅልኝ፣ ስጋህን ንጹሕ አድርግልኝ ብሏል። ምስጢሩ በነገረ ሃይማኖት ለሌላ የሚተረጎም የቅዱስ ዳዊት ኃይለ ቃል ቢሆንም በቀጥታው ደግሞ ስጋህን አንጻልኝ ብሏል። ስለዚህ የንስሐ መዝሙሮች፣ እኔ ግን ተቃውሞ የእሱ ብቻ አይደለም። ብዙዎቻችሁ ከበሮ ያለው መዝሙር አትሰሙ፣ ይሄ ተገቢ ነው። ዘፈን ግን ትሰማላችሁ። እኔ የሚያስገርመኝ እሱ ነው። ዘፈን የምትሰሙባቸው መንገዶች ሁለት ናቸው በዋነኝነት። አንደኛው PC ላይ፣ ኮምፒውተር ላይ፣ ካልሆነ ሞባይል ላይ አለ። እስቲ እንደው ማንም ወደ ማንም ዞር ብሎ እንዳያይ፣ ማንም ወደ ማንም ዞር ብሎ እንዳያይ፣ ሞባይሉ ላይ ሙዚቃ ያለው ሰው እስቲ እጃችሁ ነው በደንብ። ኧረ አይ መብርሃን በሉ አሁን ተባረኩ፣ ተባረኩ። ስለ ዘፈኑ አይደለም።
ናገራችሁ። እሺ delete እናድርገው እናጥፋው ወይስ ይቅር? ዝም አላችሁ? ይጥፋ ወይስ ይቅር? ንገሩኝ እንጂ። እሺ እኔ መዝሙር ልዘምር ነኝ። እናንተ አሁኑኑ እጃችሁ ላይ የያዛችሁ አውጡና አጥፉ። አሁኑ ነው። መቼም በ folder ተጠራቅሞ ቁጭ ብሎ ነው ያለው። እንተዋወቃለን። በሉ አውጡ፣ ፈጠን በሉ። እስከምዘምር ድረስ በደንብ በደንብ አደራ አደራ። ድሮ ለመግቢያ ስንለው የነበረውን መዝሙር እኔ እያልኩኝ ማህበረ ዮም ድንግል ባርኪ እያልኩኝ አጥፉ በደንብ። ትእዛዙ የኔ እንዳይመስላችሁ፣ እኔ አንድ ተራ ሰው ነው። በጣም ተራ፣ ከተራነትም ያለፍኩ ሰው ነው። ትእዛዙን የኔ አታድርጉት። ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ባርኪ ድንግል ባርኪ። ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ባርኪ ድንግል ባርኪ። አጠፋችሁ? ደስ ስለሆነ እስኪ ያላጠፋችሁን ድጋሚ አውጡ። ሁሉም አጥፍቷል። እኔ ተናግሬ ማለት እኔን ተው፣ እኔን ፈጣሪን እንፍራ፣ ፈጣሪን እንፍራ። እግዚአብሔር አምላካችን የማምላክ ድንግል ማርያም ጣዕሟን ፍቅሯን ያሳድርብን፣ ከማንመለስበት ክፉ ስህተት ይሰውረን። ምክንያቱም የእግዚአብሔርን ንዋያተ ቅድሳት ከአጋንንት መሰዊያ ጋር መቀላቀል ነውር ነው። እኛ የማን ነን? እኛ የማን ነን? ዘፈን የእግዚአብሔር ነው የአጋንንት? ስለዚህ ለምንድን ነው እኛ የእግዚአብሔር ከሆነን የአጋንንት የሆነውን ነገር ይዘን የምንዞረው? የአጋንንት የሆነውን ነገር የምንሰማው? ወንድሜ ሆይ፣ እህቴ ሆይ፣ ትናንት የማንቂያ ደወል እያልክ አዲስ አበባን ስታጥለቀልቅ የነበርከው ወንድሜና እህቴ፣ በቀደም የሆነ ኮንሰርት ላይ ሲዘል ያመሸው እስላሙ ይመስላል ጴንጤው? ኦርቶዶክሳዊ አይደለም? ሲዘል ያመሸው መስቀል አደባባይ ላይ፣ ያውም መስቀል አደባባይ ላይ እንደዚህ ሆኖ ምንድን ነው ምሕረት ያለው? ለዛ እኮ ነው። ኧረ ተረጋጉ፣ ረጋ በሉ፣ ሰው አትከተሉ። እድሜ ልክህን በቤተ ክርስቲያን ቢሆን ሰው ስለምትከተል ነው ወጥተህ ሰው ተከታይ የሆንከው፣ ዘፋኝ የምታመልከው። ቴዲ አፍሮ ስለዘፈነው እኮ ጽድቅ አይሆንም ወንድሜ። እሱም የአጋንንት መስዋዕት አቅራቢ ነው። ወደድክም ጠላህ፣ ክንፍ ያለው መልአክ አይደለም፣ ቅድስና ያለው ሰው አይደለም፣ ምንም አይደለም። እንደ ሰው አክብረው፣ እንደ ኢትዮጵያዊ አክብረው። አይበቃም? ሰሞኑን ያን ተከትሎ ቀላል ቁጥር የሌላቸው ኦርቶዶክሳውያን profile picture ኣቸው እሱ ሆኗል። እህቶቻችን ይፈቱ ቀረና ቤተ ክርስቲያን ላይ የሚደርሰው ጫና ይቅለል ቀረና አሁን ምን ሆነ? የአንድ ዘፋኝ ፎቶ። ዘፈን እንትና ሲሰራው ኃጢአት፣ እንትና ሲሰራው ጽድቅ ሊሆን አይችልም። ጽድቅ ከሆነ ሁሉም ጽድቅ ነው። ኃጢአት ከሆነ ሁሉም ኃጢአት። ስለዚህ ወገኔ አይደለም በዐቢይ ጾም ጨርሶ ዘፈንን ካንተ አርቅ። ወገኔ ሆይ፣ ኃጢአትን ካንተ ካላራካት ነገር እየከፋ ነው የሚሄደው። እኔ በእውነት ዛሬ ዛሬ የአባቶቻችንን ትዕግስት እያደነኩ ነው። የቁጣ ስሜት ሁሉ ከሰውነታችን እየተሟጠጠ እያለቀ ነው። ቁጡ ሰው ቁጣው ከሰውነቱ የሚሟጠጥ ተስፋ ሲቆርጥ፣ በጣም ከፍተኛ ተስፋ መቁረጥ እየተሰማ ነው።
አንዳንድ ጊዜ ለምንድን ነው ግን ቆሜ የማስተምረው? ለምንድን ነው የምጮኸው? ምክንያቱም ዛሬ የመረጥኩት ርዕስ ለራሴ ዘለፋ ነው፣ ለማንም አይደለም፣ ለራሴ ዘለፋ ነው። ምን ላደርግ ነው ግን እዚህ የምቆመው? ምን ፍለጋ ነው? ሰማያዊ ዋጋ ፍለጋ ነው? ለሱ ባላስተምር ይሻለኛል እኮ። ቅዱስ ያዕቆብ ወኢይኩኑ ብዙኃን መምህራን ውስቴትክሙ ብሏል። በያዕቆብ መልእክት ዛሬ ያከበርነው ቅዱስ ሐዋርያ በምዕራፍ 4 ቁጥር 1 ላይ ወይ ምዕራፍ 3 ቁጥር 1 ላይ ከእናንተ ብዙ መምህራን አይኑሩ፣ ዘንድሮ የማስተማሪ መብዛት ነው ቤተክርስቲያንን በጣም የፈተናት። ብንሰማማ ጥሩ አይመስላችሁም? ከሚመጣው ነገር እንድንድን ትንሽ ብንጠነቀቅ መልካም አይመስላችሁም? ከዚህ በላይ ነገሮችን በገዛ እጃችን ባናቅበው ጥሩ አይመስላችሁም? በየቀኑ የምሰማውን ነገር፣ በየቀኑ የምንሰማው ነገር፣ የምሰማው የምንሰማው ብላችሁ እናንተን አይመለከትም። የምንሰማ ሰዎች እንሰማለን። ከሌላ ከመንፈሳዊ ጸጋ ጋር አታያይዙት። ዕዳ ሆኖብን የምንሰማው ነገር አለ። በጣም የሚያሳስብ፣ በጣም የሚያስፈራ፣ በጣም ከባድ የሆነ፣ ብነግርህ የማይገባህ ወይ ለጊዜው ደንግጠህ ቆይተህ የምትተወው ነገር ነው። ኧረ ተው፣ ኧረ ተው። እስኪ በሞቴ አንድ ጉባኤ ልጋብዛችሁ። ማስታወቂያ ተመልክታችኋል። ዓርብ ዓርብ የኔታ መጋቤ ብሉያት ወሐዲሳት አባ ገብረ ኪዳን ዓርብ ዓርብ ጉባኤ አባ ጃሌ ተክለ ሃይማኖት ጉባኤ ሊጀምር መሆኑን ሰምታችኋል። ተማሩ እስኪ እንማር። እኔ በእውነት ዓርብ ዓርብ እኔ የማስተምርበት ጉባኤ የምትመጡ ልጆች ቢሆን እሳቸው ብትሄዱ እመርጣለሁ። ችግር እንዲያው እሳቸው ሄዳችሁ ተማሩልኝ እንጂ እኔ የማስተምርበት እዛ ያለው ጉባኤ ባዶ ይሁን ችግር የለውም። ሁለት ሶስት ልጆች ይዤ ምህላውን አድርሼ እሄዳለሁ። ችግር የለውም። ዋናው እናንተ ተምራችሁ ተለወጡ። ይኸው ግብዣ እየጋበዝኩ ነው። አባ ጃሌ ዓርብ ዓርብ 11 ሰዓት ከ40 ላይ ከአባታችን ሄዳችሁ ተማሩ። ወር በገባ በአምስት በአምስት ከየኔታ ሊቀ ሊቃውንት እዚሁ አዳራሽ ተማሩ። እንማር። ኧረ ተው። ያለፈው ሳምንት እንኳ ያየሁትና የሰማሁት ነገር ይከብዳል፣ ይከብዳል። ተው ተው ተው። እችን ቀላሏን ነገር ዘፈን ከሞባይል ማጥፋት ካልተሳካልህ ካልተሳካልሽ ወርድ ከራሴ ሞኛት። አንተ ሞባይል ላይ ያለውን ዘፈን ስላጠፋ ለዮርዳኖስ ሳንቲም አይከፈለው፣ ምንም አላገኝም። ከጥቅም ጋር አታያይዘው፣ ምቀኝነትም አይምሰልህ። አንተ ዘፈን ብታዳምጥ earphone ጆሮ ላይ በሰካባት ደቂቃ ጆሮ ላይ ያሉ ጀርሞች 700 እጥፍ እንደሚጨምሩ የሕክምና ባለሙያዎችን ጠይቃቸው። Earphone ስትሰካ እዚህ ጆሮ ላይ የምትመለከቱት ጥጥ ሞባይል ባመጣው ሱስ የመጣ በሽታ ነው። አሁን ከባድ ነው። አሁን ማናገር አንችልም። አሁን ሞባይል ጆሮ ላይ አስጠግቶ ማናገር ከባድ ነው። ጌጥ እየመሰለን ብዙ ነገር አልፈናል። ስለዚህ ጉዳይ ስለ ራሴ መናገር ፈልጌያለሁ። አይምሰልህ። ዘፈን ስላዳመጥክ የምታገኘው ምንም ነገር የለም። ራስን የባሰ ወደ አጋንንታዊ ባህል ውስጥ ከማስጠበቅ አደራ። በተለይ ይችን አብይ ጾም እስኪ እንጠቀምባት። በሞት የለም ምን ያለበት ቦታ እንገኝ፣ ጉባኤያትን እንሳተፍ፣ ቅዳሴ እናስቀድስ፣ ከቻለን ሰዓታቱን፣ ኪዳኑን፣ ታምሩን እናድርስ። ይህ አደራ መልእክቴ ነው። እግዚአብሔር አምላካችን በእውነት ማስተዋሉን ይስጠን። ወደ መደበኛው ትምህርታችን እንመለስ። ቅዱስ ጳውሎስ ብርሃነ ዓለም ለሮሜ ሰዎች የጻፈላቸው መልእክቱ ከመልእክቶች ሁሉ ቀድሞ በሰልፉ የመጀመሪያ ቦታ ላይ ሰለስቱ ምዕት እንዲቀመጥ አድርገውታል። በጣም ጽኑ ጽኑ መልእክት ያለበት ነው። ለማስታረቅ ተብሎ የተጻፈ ነው። ለዚህ ለሮሜ መልእክት መጻፍ ምክንያት የሆነችው እናታችን ቅድስት ፌቤን ናት። ፌቤን ይህቺ በክንክራኦስ ቤተ ክርስቲያን የተገኘች አማኝ፣ ደግ፣ ጸሎተኛ፣ ለወንጌል አገልግሎት የምትተጋ፣ ለቤተ ክርስቲያን ሀልዎት የቆመች፣ ኋላም በቤተ ክርስቲያን በሴቶች ላይ እመምኔትነትን እስከ መሾም የደረሰች ደግ እናት ናት ቅድስት ፌቤን። ፌቤን፣ ፌበን ሳይሆን ፌቤን።
ይህች ቅድስት እናት ኋላ መጨረሻ ላይ ቅዱስ ጳውሎስ አደራ አደራ ብሏቸዋል እንዲቀበሏት እንዲያስተናግዷት። ይህች እናት ቅዱስ ጳውሎስ በእስር ሳለ ከነበረችበት ቦታ ተነስታ በእግሯ ደክማ ለቤተ ክርስቲያን ሕልውና፣ ያኔም መከራ ነበረ፣ ዛሬም መከራ አለ። ያኔም ችግር ነበረ፣ ዛሬም ችግር አለ። ልዩነቱ ያኔ ቅዱስ ጳውሎስ ነበረ። ያኔ ችግሩ ለቅዱስ ጳውሎስ መንገር የምትችል ቅድስት ፌቤን ነበረች። ዛሬሳ ሄዳ ነገረችው። አረ የእግዚአብሔር ወዳጅ የቤተ ክርስቲያን መምህር ቅዱስ ጳውሎስ እባክህን ድረስላት ለሮሜ ቤተ ክርስቲያን። ምነዋ ምን ሆነች? አይሁዳውያን በአንድ ወገን፣ አረማውያን በአንድ ወገን ሆነው ተሳልፈው ሲጣሉ ይውላሉ፣ የአጋንንት ማደሪያ ሆኗል ብላቸው። አሕዛብ በጥበባቸው ይመካሉ፣ በጉልበታቸው ይመካሉ። አይሁድ ስርዓት ሕግ አለ፣ ሎሙ ሕግ ወሎሙ ስርዓት፣ ሕግም ስርዓትም ያለን እኛ እኮ እግዚአብሔርን ቀድመን ያወቅን እያሉ ይመካሉ። የሁለቱም ከንቱ ነው። መመካትም ከንቱ ነው። ጥበበኛም ከንቱ ነው። አዋቂነትም ከንቱ ነው። እግዚአብሔርን መፍራትና ትህትና ግን ይበልጣል። ስለዚህ ሲያስታርቃቸው ቅድም ያነበብናት ሮሜ 2:17 እስከ 25 ድረስ ያለችው አይሁዳውያንን በተመለከተ ብቻ የተነገረች ናት። የአሕዛብን እንተው። እኛ ብዙ ጊዜ አይሁዳውያንን ነው የምንመስል። አይሁዳውያን ብዙ ጊዜ ማንን ነው የምታመልኩ ሲባሉ ማንን ይላሉ? ንገሩኝ እንጂ እናንተ ማንን ነው የምታመልኩ? ግን እውነት ነው። ማምለክ ምንድን ነው? ማምለክ ምንድን ነው? ሰሙት። አንተ ኢትዮጵያዊ ዜጋ መሆንህ የሚታወቀው ኢትዮጵያ ውስጥ ያሉ ሕጎችን ስታከብር አይደለም? አይደለም ነው። ሕጉን ካላከበርክ መጀመሪያ ትታሰራለህ፣ ትቀጣለህ። ከመጠን በላይ ስትሄድ ዜግነትን ትቀማለህ በሕግ። በመንፈሳዊ ዓለምም እንደዛ ነው። ሰማያዊ ዜግነትን ትቀማለህ። በከንቱ እግዚአብሔርን አመልክሃለሁ እያልክ ራስህን አታታልል፣ እግዚአብሔርንም አታታልለው። ማንን ነው የምታታልል? ራስህን ነው የምታታልል። አይሁዳውያን እግዚአብሔርን የሚያመልኩ ይመስላቸው ነበር። አጓጉል ይመካሉ፣ አጓጉል ይመካሉ። እዚህ አካባቢ ያለ ሰው ኧረ ተው መከራ እየመጣ ነው፣ አሕዛብ ሊያጠፋት ነው ቤተክርስቲያን ብሎ ሲሉት ግድ የለም እግዚአብሔር አለ ይላል። ማን አለ? እንዴት ዋላችሁ? ሶማሌ ክልል እግዚአብሔር የለም? አጣዬ ላይ እግዚአብሔር የለም? ቤኒሻንጉል ላይ እግዚአብሔር የለም? ያ ሁሉ ቤተክርስቲያን ሲቃጠል የለም እንዴ? ግራኝ አህመድ ሰሞኑን ትናንት ነው ግራኝ አህመድ የተገደለበት እዚህ ዘንተራ ግራይበር ላይ ግራኝ አህመድ ያን ሁሉ ሺህ ቤተክርስቲያን ሲያቃጥል እግዚአብሔር አልነበረም? እግዚአብሔር አለ ችግር የለውም ትለኛለህ። በአንተ ኃጢአት ምክንያት ቤተክርስቲያን እየተቃጠለች ግድ የለም። ይህ ድንቁርና ነው፣ አለማስተዋል። ለዛ ነው ራስህን አምላኪ መጽሐፍ የሌለ የአምልኮ መልክ አላቸው፣ ኃይሉን ግን ዘንግተዋል። የአምልኮ መልክ ብቻ እኮ ነው ያለው። አምላኪ የሚመስል ትውልድ፣ አምልኮ ግን ፈጽሞ የሌለው። ስለዚህ እኛ አይሁዳውያንን ስንመስል የአይሁድን ዘለፋ ለራሳችን እንውሰደው። አንተ አይሁዳዊ፣ በእኛው አነጋገር አንተ ክርስቲያን፣ በኦሪት የምታርፍ በእግዚአብሔርም የምትመካ ከሆንክ፣ ፈቃዱን የምታውቅ መልካሙን የምትለይ ኦሪትንም የተማርክ ከሆንክ፣ አንተ የዕውሮች መሪ በጨለማ ላሉትን ብርሃን እንደሆንክ በራስህ የምታምን ከሆንክ፣ ሰነፎችን ልባሞች የምታደርግ ሕፃናትን የምታስተምር ጻድቅና የምትከብርበትን የኦሪትን ሕግ የምታውቅ የምትመስል አለ። አሁን ከሆንክ ከሆንክ ሲል ቆይቶ መጨረሻ ላይ ምን አለ? ንገሩኝ። የምትመስል አለና እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? ወእፎኑ እንከ ዘኢትሜህር ርእሰከ ዘለባዕድ ትሜህር።
አንተ ሌላውን አስተምራለሁ የምትል ለምንድን ነው ራስህን የማታስተምረው? መስረቅ ኃጢአት ነው አይደለም? በደንብ ንገሩኝ። ነው አይደለም? ትሰርቃላችሁ አትሰርቁ? እና ታዲያ እንዴት ኃጢአት ነው ትሉኛላችሁ? ሰው ሳያውቅ ሲያጠፋ ኃጢአት ሰራ ይባላል። እያወቀ ሲያጠፋ በደለ ይባላል። አሁን እኛ ኃጢአተኞች ሳንሆን ምን ሆንን? በደለኞች። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነት እንደ ምናችን አይሁን እንደ በደላችን አይሁን የምንልበት ምክንያት ሰው አንተ ሌላው ላይ የምትፈርድ፣ አንተ ሌላውን የምትተች፣ አንተ ሌላውን የምትመክር ለመሆኑ ተምረሃል? ተምረናል። መማር ምንድን ነው? መማር አንደኛ ምስጢሩን ማስተዋል መጠንቀቅ። ምስጢር የሚያስተውል ትውልድ ለመሆኑ አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ክብር ምስጋና ይሁንና ትምህርት ቤት አስገቡት። እናታችን ድንግል ማርያምና አረጋዊ ቅዱስ ዮሴፍ ኧረ ይማርህ ልጅ ብለው አስገቡት። መምህረ መምህራንን ወደ ትምህርት ቤት ሊቅ ኄር ይለዋል መጽሐፍ። ቸር መምህር፣ መምህር ብቻ አይደለም፣ ቸር መምህር፣ የባህሪ መምህር ፈጣሪ ነው። እሺ ብሎ ገባ። ሰው ሆኖ አለ ፍጹም በተዋሕዶ ሰው ሆኖ ቀረብ አለ አስተማሪው ጋር። አሌፍ በላለ። አሌፍ በሉ እስቲ፣ ቤት በሉ፣ ጋሜል በሉ፣ ዳሌጥ በሉ። ዝም ብላችሁን ትከተላላችሁ አይደል? ጌታችን ግን አሌፍ በላለ መምህሩ። ጌታችን ምን አለ? አሌፍ አለ። ቤት በላለ። ምን ትርጓሜው ለአሌፍ? አሌፍ ምን እንደሆነች አታስተምርም። ዝም ብለህ ትቆጥራለህ። አንደኛ ክፍል ትማራለህ፣ አይገባም። ሁለተኛ ትማራለህ፣ አይገባም። እስከ 12 ተምረህ ምንም አይገባም። ዩኒቨርሲቲ ተምረህም አይገባም። ብቻ አንተ የምትፈልጋት ምን አሉ? ወረቀቷን፣ ያችን ብናኝ ወረቀት ሄደህ ገንዘብ የምትበላባት፣ ሀገር ገለህ ገንዘብ የምትበላባት። ምን ትርጓሜ? የመጀመሪያ መማር ማለት ምስጢሩን ማስተዋል። አሌፍ ምንድን ነው? ቅድመ ዓለም የነበረ ማለት ነው ብሎ ከማስረዳት ደነገጠ። እንዲህ ይሄ ገና የ5 ዓመት ሕፃን እንዲህ ብሎ የጠየቀኝ አይ ከአቅሜ በላይ ነው። ድንግል ማርያምን ጠርቶ ይሄ ልጅሽ እኔ የማስተምረው አይደለም፣ አቅሜ አይደለም፣ ውሰጂልኝ ብሏል። ስለዚህ ስትማሩ በሉ ስትባሉ አንድ ጊዜ ትሉና ሁለተኛ በሉ ስትባሉ መልሱ ምንድን ነው? ምንት ትርጓሜሁ ለዝንቱ፣ የዚህ ትርጉሙ ምንድን ነው? ፈትነህ በደንብ ተማር፣ ጠይቀህ ተማር፣ አስተውል። የመጀመሪያው ምስጢሩን ማስተዋል ነው። ሁለተኛ የተማርከውን ነገር በተግባር መተርጎም ነው። ካልሰራኸው አልተማርክም። ደህና ዋላችሁ። ካልሰራኸው አልተማርክም። ካልሰራሽው አልተማርሽም። ምክንያቱም የመማር ማረጋገጫው ምንድን ነው? መሰራቱ። ባልዋጁበት ምን የዘንዶ ምን ይለኩበት ይባላል አይደል? እንዴ! በነገራችሁ ላይ እኔ የሚያስገርመኝ ነገር አሁን የኮሮና ቫይረስ፣ ኮሮና ቫይረስ ታውቃላችሁ? ኮሮና ቫይረስ መጥቷል አሉ። እየመጣ ነው፣ እየመጣ ነው። በዚህ በግብፅ አልፎ ደግሞ አልጄሪያ ገብቷል አሉ። ደግሞ ሊመጣ ነው ቀስ እያለ ነው። ቻይና እንደምታዩት ናት፣ ወደ 80 ሺህ እየደረሰች ነው። 2700 ነው፣ 2800 ተበልቷል። ጣሊያን እስከ ዛሬ ሌሊት ድረስ 11 አስበልታለች። እንግዲህ ወደ 200 ምናምን አስይዛለች። የአውሮፓ ድንበር ክፍት ነው እስካሁን ድረስ። ኢራን፣ ደቡብ ኮሪያ፣ ጃፓን። ግን የዓለም የጤና ድርጅት ኧረ ወደ ድሀ ሀገር እንዳይገባ ይላል። እመ እግዚአብሔር ኢዐቀበ እንዳለው መጽሐፍ እግዚአብሔር ይጠብቀን። እንዲያው ይሄ ምንድን ነው የሚባል፣ ይሄ በላይ የሚሄደው ነገር ጥያራ፣ አውሮፕላን አይደል? ያን የሚያስተዳድሩ ሰዎች እግዚአብሔር ልቦና ይስጥልን። እየተቆጣጠር ነው ይላሉ። የሚገርማችሁ ነገር እነ አሜሪካ ቸግሯቸው፣ እነ አውስትራሊያ ቸግሯቸው፣ ጣሊያን መውጫ መግቢያ lockdown ነው አሉ። የጣሊያን የተወሰኑ ክፍሎች እነ ሎምባርዲያን ጨምሮ የተወሰኑ ክፍሎች ዝግ ናቸው፣ መንቀሳቀስ አትችሉም። ደቡብ ኮሪያ ላይ ወዲያ ወዲህ ማለት ከባድ ነው። ቻይናማ ይብሳል።
አሁን በእውነት የሚገርማችሁ ባለፈው ወደ ገዳም ሄደን ነበረን። በአዲስ አበባ አልፈን ሄደን ወደ አቡነ ታዲዮስ እና የ domestic በረራ ጣቢያው ላይ ስንገባ ሰራተኛው አፉን አፉን አፍኗል። ለእኛ ግን ምንም አልሰጡም። ብልጦች ደግነቱ እግዚአብሔር አይ እንደዚህ አፉን አፉን አፍኑ ካስፈለገ ታዲያ ለተስተናጋጅ የማይሰጡ ለደንበኛ ደንበኛ ንጉሥ ነው ይላሉ። ለእኛ ግን ስናየው አይጥ አይጥ የሆንን የመሰለ ለራሳቸው አፍነው አፍነው እንደ እንትን ማለት እኮ ነው። እዛ አስለቃሽ ጋዝ የሚወረውሩት ለራሳቸው ኦክሲጅናቸውን እስኪ አድርገው ወደ ህዝብ ይወረውሩታል። ኮሮና ቫይረስ የመጣች እግዚአብሔር በእውነት በሩቅ ያድርግልን። ቀላል እንዳይመስላችሁ። ዚካ ቫይረስ የሆነ ቦታ ቆመ፣ ሳርስ የሆነ ቦታ ቆመ፣ ምናምን flu የሚባል አለ የሆነ ቦታ ቆመ። ይሄኛው ደግሞ እንጃ እኔ መቆም አለመቆም እግዚአብሔር ያወቀው። ከባድ ነው፣ ከባድ ነው። ዝም ብዬ ወደ ሳይንሱ ልገባ ፈልጌ ሳይሆን እንድናስተውለው አደራ ለማለት ያክል። ወደ ጉዳያችን እንመለስ። መማር ማለት በተግባር ማዋል፣ በተግባር ማዋል እና ኮሮና ቫይረስን ያመጣሁበት አንድ ቻይናዊ ፕሮፌሰር መድኃኒቱን አገኘሁት አሉ። ሌሎቹ ዶክተሮች ምን እንዳሉ ታውቃላችሁ? ይሞከር መጀመሪያ መሞከር ያለበት በአይጥ፣ ቀጥሎ ጦጣው ላይ ሞክሩት እያሉ እያሉ ይቆዩና ኋላ የፈረደበት አንዱ ሰው ላይ ሞክሩታል። የሞተ እንደሆነ መለበሚያ፣ ያልሞተ እንደሆነ እስኪ ደግሞ ሌላ ቦታ ሞክሩ፣ ደግሞ ይሞክራል። እንዲህ እንዲህ እያለ ይቀጥላል። የኢቦላ ቫይረስ መድኃኒትም ኋላ እንዳይሰጥ ተከለከለ። እዛ ሰዎች ላይ ሞከሩትና ሳይሳካ ቀረ። ሰው ላይ ከባድ። አንተ ራስህ ያልሰራኸውን ነገር አውቄዋለሁ አትበለኝ። ስለ ጸሎት ከምታወራኝ ጸልይ፣ ስለ ስግደት ከምታወራኝ ስገድ፣ ስለ ፍቅር ከምታወራኝ የፍቅር ሰው ሁን። ለዚያ ነው ለምንድን ነው አንተ ሌላውን አስተምራለሁ የምትል ራስህን የማታስተምር አለና፣ ቀጥሎ ኢትስርቁ ትብል አትስረቁ ትላለህ። ምን ይሻላል? አትስረቁ ትላለህ፣ ነገር ግን አንተ ትሰርቃለህ ይላል። ይሄ የተነገረ ለማን ነው? በመጀመሪያ ደረጃ በዚህ ዘመን ላለ መድረክ ላይ ለምንቆም ሰዎችን አትስረቁ እያለን የምንሰርቅ ብዙዎች ነን። በጣም መስረቅ የሚባለው ነገር በጣም ብዙ ነው ትርጉሙ። በነገራችን ላይ ሰው መጀመሪያ ማንን ነው የሚሰርቅ? ራሱን። ደህና ዋላችሁ። ማንን ነው የሚሰርቅ? ራሱን። ከራሱ ማንን ነው የሚሰርቅ? ነፍሱን። ለነፍስ የሚገባውን ነገር በሙሉ እየሰረቀ ለማን ይሰጣል? ለስጋ። ለፈቃደ ነፍስ የሚገባው ለፈቃደ ስጋ። መጾም በሚገባ ሰዓት ስትበላ ማንን እየሰረካት ነው? ነፍስን እየሰረካት ነው። ነፍስን እየሰረካት ነው። ነፍስን ስትሰርቃት ደግሞ ለዲያብሎስ አሳልፈህ እየሰጣሃት ነው። ከእግዚአብሔር ረድኤት እያራካት ነው። ሰው መጀመሪያ ራሱን ነው የሚሰርቅ። አንተ ራስህን እየሰረቅ ሌሎችን ለምን አትስረቁ ትላለህ ነው ጥያቄ። ራስህን ትሰርቃለህ። ሁለተኛ ማንን ትሰርቃለህ? እግዚአብሔርን ትሰርቃለህ። ደህና ዋላችሁ። እግዚአብሔርን አልሰረቅ ነው ሰርቀነዋል። አንደኛ በምን? በአስራት። እስኪ አስራት የማናወጣ ሰዎች በደንብ በሎ ወርዱ ነው። ጌጥ መስሏችሁ ነው የወጣችሁ። አቶ አስራት ባለፈው ተስማምተን አልነበር? ስለዚህ ድጋሚ ዛሬ ልንበታተን ማለት ነው። ብዙ የሆነ ያስቆዱስ እንዳታስወዱኝ። አንድ ወንድም ነግሬያቸዋለሁ። መምህር 15,000 ብር ይዣለሁ አለ። ተባረክ ቡሩክ 200 ብር ክፈልና ሂድ፣ ዕዳው ይሄ ነው። እውነት ስለተናገረ ለምን ለዕለት ይጎዳዋል። ምክንያቱም ገቢ ላይሆን ይችላል። እድሜ ልኩን ያጠራቀመው ገንዘብ ቢሆንስ ለምን ብዬ ከዚያ አውጣ እለዋለሁ። 200 ብር ጥለህ ሂድ። ስለዚህ ዛሬ ምን ልናወጣ ነው? እናውጣ ወይስ አናውጣ? አይጉድ በ10 ብር 1 ብር ለማውጣት ይሄን ያክል ግልግል እናውጣ እ እዚያ እናወጣ። ለእኔ ችግር የለውም። 150 ብር 200 ብር ነው የያዝኩት፣ 15 20 ብር ነው፣ ችግር የለውም። ግን ምን መሰላችሁ፣ እንዲህ አይነት ነገር ማስለመዱን አልወደውም። ተስማምተን ለምን ለቤተ ክርስቲያን አናወጣ? ከዚህ በኋላ ለደሞዝ የሚወጣ በፈረንጁ የሚወጣላችሁ ሰዎች ሰሞኑን ነው የሚወጣ፣ በሀበሻው የሚወጣላችሁ ደግሞ ከ25 እስከ 30 ባለው ነው። ስለዚህ ሲወጣ ይቅርብኝ ብለን እናውጣ። እግዚአብሔርን እየሰረቅን ነው። ኢትስርቁትን ሰባኪ ሆኖ አስራት የሚበላ አለ፣ ዘማሪ ሆኖ አስራት የሚበላ አለ፣ አገልጋይ ሆኖ አስራት የሚበላ አለ። እንበላለን ብዙዎቻችን። ዛሬ ወቀሳው ለራሳችንም ጭምር። ሁለተኛ እግዚአብሔርን እየሰረቅን ነው። ሶስተኛ ኢትስርቁ ትብል ለሊከ ትሰርቅ። ወገንህን ሀገርህን ትሰርቃለህ። እንዴት በል ስራ ቦታ ስንት ሰዓት ነው መግቢያ? 2 ሰዓት ከ30። ስንት ሰዓት ነው የምትገባ አንተ? በትክክል 2 ሰዓት ከ30 ትገባላችሁ? ከማን ነው እየሰረቅን ነው ያለ ነው? ይሄ መንግስት የሲቪል ሰርቪስ ምናምን ጉዳይ የሚመስል ከሆነ በጣም ደንቆራል ማለት ነው። የእግዚአብሔር ጉዳይ ነው። ይሄ ክርስትና ጉዳይ ነው። ደሞዝ ስለምትበላለት ነገር በነገራችሁ ላይ ኑዛዜ ካደረጋችሁት እንደ ኢትዮጵያ ውስጥ አርፋጅ ቢፈለግ እንደኔ አርፋጅ አይገኝም። ሁልጊዜ እንትን አለ አይደለም፣ ይሄ ፊርማ ላይ ዘ ቀ ፈ አታውቁም? ምን ላውጣችሁ? ዘ ምንድን ነው? ዘገየ። ፈ ምንድን ነው? ፈቃድ። ቀ ምንድን ነው? ቀሪ። እና ብዙ ጊዜ የሰዓት ፊርማ የምትመለከቱት ዮርዳኖስ አበበ ዘ። አባቶቻችን ሰይጣንን ሳይሆን ልማድህን ፍራ ይላል። ሰዓት 2:30 ከተባለ 2:30 መድረስ ያደረው 2:20 ይደርሳል። እዚህ አሁንም ድረስ ጸሎት አቤት አንድ ሽማግሌ ማውቃቸዋለሁ። ሰራተኛና ማህበራዊ ጉዳይ የሚሰሩ 2:30 ነው መግቢያ፣ 2:20 በተአምር አታውቋቸው። 2:20 ያ ብቻ አለ 6 ሰዓት ከ30 ከ00 ካለች ንቅንቅ አይሉ እንጂ አሁን ተለውጦ ካለ ይገርመኛል። እና እዚህ መንግስት ጋር ዶሮና ጥሬ ናቸው። የሚገርማቸው ለምን ይመስላችኋል? በትክክል ስለሚሰሩ። ምክንያቱም ሌባ ሸላሚ አስተዳደር ነው ያለ። ይቺ ሀገር ለማን ነው የምትመች? ለሌባ ነው ለመልካም ሰው ነው? ለሌባ የሚመች ሀገር እኮ ነው የምንኖረው። ለሌባ የተመቸ ስርዓት ሁሉ ለሌባ የተመቸ። ይገርማችኋል። ፍትህ ብትሄዱ ለሌባ የተመቸ፣ ፖሊስ ብትሄዱ ለሌባ የተመቸ፣ የትኛው መስሪያ ቤት ብትሄዱ ለሌባ የተመቸ። ሌባ ይከበራል። እንደውም አንዳንዴ በጣም ዝነኛ የሆኑ ሌቦች አንዳንድ ፖሊሶች ጉንብስ ቀና ብለው ሰላም ሲሏቸው ምንድን ነው ጉዱ እላለሁ። አስቸጋሪ። ሀገርን አትስረቃት። ያ ብቻ አይደለም፣ ያልሰራንበትን አበል የምንበላ ለምንድን ነው? እዚህ በፊትም ነግሬያቸዋለሁ። የ2 ቀን ስብሰባ ይባልና አበል የስንት ቀን ነው የሚከፈለው? የ4 የ5 ቀን። አሁን ባለፈው የዛሬ 2 ወር አካባቢ የሆነ መስሪያ ቤት እንደው ስሙን አልጥራው፣ እዚሁ አካባቢ ወደ ጀርባ ዞር ብትሉ ያለው መስሪያ ቤት ነው። አይ 3 4 ነው ያለ መገመት አትችሉም ብዬ እና ስብሰባ ብሎ ጠራ። የግማሽ ቀን ከግማሽ ቀንም እኩሌታዋን የቆየ ነው። ያው ትንሽ ህመም ምንም ስላስቸገረን ወጥተን ሄድንና ኋላ አበል ተከፈለ። እጅ ሳይው ትርፋል። ማን ጋር ልከራከር? ደግሞ የሚከፍላችሁ ፋይናንስ የሚባል ቦታ ምን ትሉታላችሁ? ለምን ብለህ ነው ብትሉት እሱ ምን አገባው ተጽፎ የተሰጠው ነው ያስጨንቃል። ታዲያ አንዳንድ ጊዜ አበል ቦታ ስንሄድ ምን ይላሉ ሰዎች? ለምን ተቀብለህ ለእኔ ቢጤ ያሰጠው? አይ ኪስ የገባ በኋላ ሰዎች ማድረገው ያውቃሉ። መጀመሪያ አለመቀበል ነው ወንድሜ። ያልሰራበትን መጽሐፍ ይላል ሊሰራ የማይወድ አይብላ። በቃ ካልሰራበት ተወው፣ አትቀበለው። ወይ ደግሞ እንደተቀበል እንደነኔታ ዶክተር አየሉ እሳቸው ደሞዛቸውን ተቀብለው እቤታቸው ባዶ እጃቸውን ነው የሚገቡ። መቆንጠር መስጠት፣ መቆንጠር መስጠት፣ ባዶ እጃቸውን ነው የሚገቡ። እንታ ዶክተር አየሉ እዚህ የነበሩት አራት አይና ሊቅ ከባድ ነው።
እዚህ በፊት ነግሬያቸዋለሁ። የአበል ነገር ሲነሳ እዚህ በአንዱ ወረዳ ላይ ያለ ሰውዬ ተከሰሰ። ምንድን ነው ክሱ ብዬ ሳጣራ በአመት የ444 ቀናት አበል ወስዷል። እንግዲህ በአመት ስንት ቀን ነው ያለው? 360። እሱ ስንት ወስዷል? 444 ቀን አበል ወስዷል። ይሄ ሰውዬ ወይ ቀኑን የሚያሰላበት መንገድ የተለየ ነው። እኛም ማናውቀው አዲስ አቆጣጠር አምጥቶ መሆን አለበት። ኋላ ቢከሰስ ምን እንዳደረጉ ታውቃላችሁ? ከወረዳ ከተማ አምጥተው ሾሙት። እዚህም በደንብ በላ። አሁን የክልል ሹመኛ ሆኗል አሉ። እግዚአብሔር በእውነት ልቡና ይስጠውና ያስገርማል። አታዩም እንዴ? እዚህ አሁን ጎንደር ከተማ ውስጥ የተከሰሰ አንድ ባለስልጣን ብዙ ሕዝብ ሲያማርረው የት ነው የምታገኙት? የክልል ቢሮ አለ። ብልጥግና ነው ብሎ ያግባል። ይህንን ስርዓታችን ድሮ በሶሻሊዝም ነፍሳችን ሲያወጡ ኖሩ። አሁን ደግሞ የጴንጤ ፓርቲ ይዘው መጥተው ደግሞ አስቸጋሪ ነው በእውነት። በነገራችሁ ላይ ፖለቲካ ውስጥ በጾሙ ገባ ትበሉኝ እንጂ ብልጥ ከሆናችሁ እንደ እውነቱ መንግስትና ፓርቲ የተለያየ ነው። እኛ ጋር ግን አንድ ሳንቲም ናቸው። አንበሳው መንግስቱ ነው፣ ሰውየው ፓርቲ ነው። እንደ ምሳሌ ልንገራችሁ ከተባለ ሰሞኑን ለምሳሌ የመንግስቱ ፓርቲ ጎንደር ስብሰባ አድርጓል። አበል የከፈለ መንግስት ነው። ደህና ዋላችሁ። ፖለቲካ ገባው ወቀሳ አይደለም። አትስረቁ የሚል ሕግ ያወጣ ማን ነው? መንግስት አይደለም? ለምን ይሰርቃል? ፓርቲው የመንግስትን እየሰረቀ ይህም ስህተት ነው። ሀገርህን አትስረቅ፣ ወገንህን አትስረቅ፣ አትስረቅ፣ አትስረቁ ብለህ መናገር ብቻ ሳይሆን አትስረቅ፣ አንስረቅ። ትልቁ ትኩረታችን የስርቆት ጉዳይ ያደረጉበት ምክንያት ትልቁ ችግራችን ይሄ ነው። ሀገራችን እንደሰረቅን ወገናችን። የሚገርማችሁ ነገር ከስርቆታችን መካከል አንዱን ልንገራችሁ። ግብር ከመጠን በላይ ሲመደብባችሁ እምቢ በሉ። እምቢ የምትሉት ጨርሶ ሳይሆን የትኛውን ነው? ከአቅም በላይ የሆነውን እምቢ በሉ። ግብር መገበር ግን ሃይማኖታዊ ግዴታ ነው። ካልገበርክ ሰርቀሃል። ሀገርህን ስትሰርቅ ቅዱስ ጳውሎስ ለሮም ሰዎች ሲጽፍ ምዕራፍ 13 ምን ብሏል? ግብር ለሚገባው ምን ስጡ? ግብር ስጡ ብሏል። ገብር፣ የፈለገ ኃጢአተኛ፣ የፈለገ መናፍቅ፣ የፈለገ አሕዛባዊ ይሁን ገብር። ከጠላኸው ለሀገርና ለቤተክርስቲያን አይበጅም ካልክ እግዚአብሔር እንዲያነሳው ለምን። እግዚአብሔር የሚያነሳውን ልኮ ያስነሳልሃል። ስለዚህ አትስረቁ ትላለህ፣ ኢትስርቁ ትብል፣ አንተ ግን ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ ይላል። ይሄ ለሰባክያን ብቻ የተነገረ ዘለፋ አይደለም፣ ለእያንዳንዳችን የተነገረ ዘለፋ ነው። እንትና እንደዚህ ሆነ ብሎ ከመናገር ራስን ማስተዋል። ከነጋ ዓይንህ አይቶ ሳይመኝ ያለፍክበት ደቂቃ አለ። መጽሐፍ ምን ይላል? በዓይኑ አይቶ የተመኛት ምን አደረገ ይላል? በልቡ አመነዘረ ይላል። ታዲያ አታመንዝር ብለህ ስትናገር ትንሽ ቅፍፍ አይልም? ዋናው አመንዝራ ማን ነው? አንተ። ዋናው አመንዝራ ማን ነው? እኔ። ዋናው አመንዝራ ማን ናት? አንቺ። ለምን ትፈርዳለህ? ለምን? ስለምን ሰውን በምትኮንንበት ሚዛን ላይ አንተ ትገኛለህ? ስለምን ሰዎችን በምትተችበት ጎዳና ላይ አንተ ትገኛለህ? ለምን? ክርስትና ማለት መኖር እንጂ ማውራት ስላልሆነ። ወደ ጎልማሳ ሚስትም ትሄዳለህ፣ ጣዖትን ትጸየፋለህ፣ ነገር ግን ቤተ መቅደስን ትዘርፋለህ ይላል። ወደዚህኛው ዝርዝር አልገባም፣ ሰዎች እንድተች ስለሚያደርገኝ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ አለ። በማን ትመካለህ? በኦሪት፣ በሕግ ማለት ነው። እኛ በወንጌል እንመካለን፣ እኛ በቤተ ክርስቲያን እንመካለን፣ እኛ በቅዱስ መጽሐፍ እንመካለን። የሚገርማችሁ ግን ሕጉን በመሻር እግዚአብሔርን የምናቃልለው ደግሞ እኛ ነን። መጨረሻ ግን እንደተጻፈ እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። በእናንተ ምክንያት ቅዱስ ስሙን፣ ልዩ ስሙን፣ የተከበረ ስሙን፣ አምልኮ የሚገባውን ስሙን በእኛ ምክንያት ይሰደባል። ነግሬያችኋለሁ። ባለፈው አንዲት እህት ከእስልምና መጣች። አስተምሩኝ አለች። ሞከርን ያቅማችን ያክል። ኋላ ግን አንድ ነገር ጭንቅ ሆናት። እኔ ግን እንደማን ነው መሆን ያለብኝ አለች። እኔ መሆን የምፈልገው አይነት ሰው አሳየኝ አለች። ማንን ላሳየት? ሁሌ እየመጣች የምትጠይቀኝ ጥያቄ ይሄ ነው። በስራ ቦታ፣ በመንገድ፣ በጎረቤት የምታያቸው ክርስቲያኖች ምንም ስራ የላቸውም። ሐሜት፣ መቦጫጨቅ፣ ሌላውን ተውት። እንዲያው እኮ አሕዛብንም ባማን መናፍቃንንም ባማን የምንተማማው እርስ በራሳችን። አንዱ አንዱን ያማል፣ አንዱ አንዱን ይቦጭቀዋል፣ አንዱ ለአንዱ ጉድጓድ ይቆፍራል። ይገርማቸዋል። አንዱ አንዱን ሲያርደው ይውላል። ማንን ልምሰል? ይገርምሃል አለች። እኔ ከኋላ ከኋላቸው እየመጣ እሑድ ቀን ቤተክርስቲያን ተሳልመው እየተመለሱ የሚያወሩት ወሬ ያስመንናል አለች። ሴቶች ናቸው። እንደው እንደ ሱስ አድርጎባቸው። በነገራችሁ ላይ ከሐሜትና ከቁርስ የትኛው ይሻላል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ከሐሜትና ከቁርስ የትኛው ይሻላችኋል? እሱማ ወደ አምናውቃለሁ፣ ቁርስንማ አትለቀውም። ምንድን ነው የምትል? ከሐሜትና ከቁርስ ሲባል በሐሜት እያወራረድኩ ቁርሴን ግጥም አድርጌ እበላለሁ። ሁለቱም አይቀርም። ማወራረጃው አይደል ሐሜት? ዱለታ በጣም በእኛ ምክንያት መጽሐፍ ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካም ምግባራችሁን አይተው ማንን ያመሰግኑ ዘንድ? የሰማዩን አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ ተብለን ነበር። እግዚአብሔር አምላካችን በእውነት የምንሰራ የማናወራ እንሆን ዘንድ በቸርነቱ ይርዳን። ከአጓጉል ፈራጅነት እግዚአብሔር ይሰውረን፣ በማስተዋል እንድንራመድ ያድርገን። ማጠቃለያ ግን አንዲት ነገር አለች። መድረክ ላይ ለምንቆም ሰዎች እሳ ምን ይሻላል? በየጊዜው ብዙ አስተያየቶች ይመጣሉ። እንትና ላይ ትፈርዳለህ፣ እንትና የሚባል ሰው ላይ ፈርደሃል፣ እንትና የሚባል ሰው ላይ ፈርደሃል ይመጣል። ብዙ መድረክ ላይ ስቆም አስቸጋሪ። ምን ይሻላል? አንዳንዶቹ ምን ይላሉ? እንዲያውም ደብዳቤ ዝም ብለህ ንጹሕ ወንጌል የማትሰብክ። እኔ በመጀመሪያ ደረጃ የቆሸሸ ወንጌል አላውቅም። ወንጌል ሁሌ ምንድን ናት? ንጽሕት ናት። ሰውነቴ የቆሸሸ ሊሆን ይችላል፣ አንደበቴ የቆሸሸ ሊሆን ይችላል። ወንጌል ግን ንጽሕት ናት። ዘለፋውም የወንጌል ነው፣ ተግሳጹም የወንጌል ነው፣ ምርቃቱም የወንጌል ነው፣ ምስጢሩም የወንጌል ነው። ከወንጌል የወጣ ትምህርት ተምረን እናውቃለን? ምንድን ነው ንጹሕ ወንጌል? በእነሱ ቤት ንጹሕ ወንጌል ማለት አትተች ነው። ታዲያ እዚህ የምወጣው ምን ላደርግ ነው? ምን ላደርግ ነው የምወጣው? ምን ፍለጋ ነው? መጽሐፉ ላይ ያለውን ዝም ብሎ ለማንበብ ከሆነ አንተም አታነበው። እኔ ለምን እዚህ ወጥቼ እለፈልፋለሁ? ያየሁትን ስህተትን እንድነግርህ አይደለም እዚህ የምወጣው። ለእኔ ደግሞ በፈንታዬ መምህሮቼ አባቶቼ ያስተምሩኛል፣ ይገስጹኛል። እኔ በፈንታዬ ከማገኝበት አገኛለሁ። ከእናንተ ይልቅ ብዙ ዘለፋ አለ በእኛው መንገድ አይምሰላችሁ። ተገርፈን ተቀጥተን ያደግን ዝም ብሎ የቃል ዘለፋ ብቻ አይደለም። አሁንም ተግሳጹ ቀላል ዝም ብሎ የአፍ ብቻ እንዳይመስላችሁ። አበው አንድ ጊዜ መክረው ካልሰማን በሁለተኛው የሚመጣ እንደዚህ አይነት ችግር እንዳይመስል። ዝም ብሎ አንድ ቀን ቆንጥጦ የሚያልፍ አይደለም። ለዘላለም አብሮ የሚኖር ቁስል ነው የሚመጣ። ተግሳጽ እግዚአብሔር ሲመጣ ቀላል አይምሰል። ዝም ብዬ አንተን እንደምቆጣ አታስብ። ስለዚህ አለመፍረድ የተገባ ነገር፣ መድረክ ላይ ግን አይደለም። መድረክ ላይ መፍረድ ግድ ነው። ይህን ትዙ ይፈልጋል። አትስረቁ። እኔ ሌባ ልሆን እችላለሁ፣ ግን አትስረቁ እላችኋለሁ። እዚህ ቆሙ። ሁለት አማራጭ ነው ያለኝ። ወይ እውነቱን መናገር ነው። እዛኛው ጉባኤ የነበራችሁ ልጆች ነግሬያቸዋለሁ። ለምሳሌ እስከ 12 ነው የሚጦም። ምናልባት እኔ 7 ሰዓት እየበላሁ ይሆናል፣ 9 ሰዓት እየበላሁ ይሆናል። ነገር ግን ሕጉ በእኔ ልክ አይሰፋም። በእኔ ልክ አለ። ሁለት ምርጫ ነው ያለው፣ ወይ ዝም ማለት ነው። ዝም ማለት ማለት መድረክ አለመውጣት ነው። መድረክ ከወጣን ግን መነገር ያለበት እውነቷ ብቻ ነው። እኔ ሌባ ሆናለሁ ግን አትስረቁ እላለሁ። እኔ አመንዝራ ሆናለሁ ግን አትዘሙቱ እላለሁ። ምክንያቱም የምናገረው የእግዚአብሔርን እንጂ የኔን አመለካከት ስላልሆነ እችን አደራላችሁ እፈልጋለሁ። እናንተን ግን እላለሁ አትፍረዱ። መጽሐፍ ይላል ምን አትበሉ? ንገሩኝ።
በደንብ ንገሩ፣ አይሰማም። አባ ባጥል ኢትኮንኑ መነሂ ከመ ኢትትኮነኑ እምቅድመ ይምጻእ ጊዜው፣ በሰው ላይ በማንም ላይ አትፍረዱ፣ ካልሆነ ግን ያለ ጊዜው እግዚአብሔር እናንተ ላይ ይፈርድባችኋል ብለዋል። በሰፈርከው ይሰፈርብሃል፣ በፈረድከው ይፈረድብሃል። እግዚአብሔር አምላካችን ከፍርዱ በቸርነቱ ይሰውረን። ዛሬ የካቲት 18 ቀን ነው። ከየካቲት 11 ወዲህ ያሉትን እንመለከታለን። የካቲት 12 ቀን ሰማዕታትን አሰብን። በደብረ ሊባኖስ፣ በአዲስ አበባ ፋሽስቱ ጣሊያን ካቶሊካውያን በባረኩለት መድፍ፣ ጥይት፣ ጠመንጃ ወገኖቻችን በአካፋ፣ በዶማ፣ በመጥረቢያ፣ በጦር፣ በጎራዴ፣ በጥይት፣ በእሳት፣ በገደል አውሮፕላን ላይ በመሆኑ በብዙ ፈጃቸው። በ3 ቀን ብቻ እስከ 35,000 ሰዎችን ፈጀ። ከነዚህ መካከል ደግሞ 99 ነጥብ ምናምን በመቶ ክርስቲያኖች ነበሩ። ያው ኦርቶዶክሳውያን ነበሩ። ኦርቶዶክሳውያን የሌላ እምነት ግን አልነበሩም ማለት ነው። ለምሳሌ እነ ስምዖን አደፍርስ ኦርቶዶክሳውያን አልነበሩም። እንደ ሀገር ግን ክብር እንሰጣቸዋለን። እዚህ ያለሁበት የሃይማኖት መድረክ ስለሆነ ለኦርቶዶክሳውያን ቅድሚያ እንሰጣለን። ደማቸው ተቀዳ፣ ፈሰሰ። ስለዚህ ሰማዕታተ ኢትዮጵያ እንላቸዋለን። ቅዱስ ዳዊት ምን ብሎላቸዋል? ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም ወኀጥኡ ዘይቀብሮሙ ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም። የእውነተኞቹ አምላኪዎች ስጋቸው የዱር አውሬ ይብላው ተባለ። የሚገርማችሁ ተመስገን ገብሬ የጻፈውን ጽሑፍ ስትመለከቱ መተላለፊያ የለም። መንገዱ በሙሉ በምን ተሞልቷል? በአስከሬን። አስከሬኑ 2-3 ቀን አድሯል። በዛ 2-3 ቀን ባደረ አስከሬን ላይ መኪና ይነዱበታል። ጭቅጭቅ እያለ ያንን አይተው እነ ተመስገን ገብሬ በሕይወት መኖራቸው ራሱ ያስገርማል። በእርግጥ እድሜው ብዙም አልረዘመም። የሱ ጣሊያን ከወጣ በ7 ወይ በ8ኛ ዓመቱ ነው የሞተው። ያን በዓይኑ ያየ፣ ሰቆቃውን ያየ ሰው። ለዚያ ነው ወከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም፣ ደማቸውን እንደ ውሃ በኢየሩሳሌም ኢትዮጵያ ዙሪያ አፈሰሱ። ወኀጥኡ ዘይቀብሮሙ፣ የሚቀብራቸው አጡ ተብሎ ተነግሮላቸዋል። እግዚአብሔር ግን በቀልን የሚመልስ አምላክ ነው። በቀላቸውን መልሶላቸዋል። ሁሉም ዋጋውን አግኝቷል። እኩሌታው በምድር እኩሌታው በሰማይ። የዚያን ቀን አባታችን ቅዱስ ገላስዮስ ዓመታዊ በዓላቸው ነበር። ማን? ገላስዮስ ግብፃዊ አባት ናቸው። ታዲያ ትልቅ አባት ሆነው እያለ ራሳቸውን አዋርደው ነው የሚኖረው። አበምኔት ናቸው፣ ግን እግር አጣቢ ናቸው። ጌታችን ተናግሯል። ራሱን ዝቅ የሚያደርግ ሁሉ ምን ይላል? ከፍ ከፍ ይላል። ራሱን ከፍ የሚያደርግ ሁሉ አዎ ዝቅ ይላል፣ ይዋረዳል ብሏል። ታዲያ አንድ ጊዜ ምን አሰቡ? መጽሐፍ መጻፍ አሰቡ። እግዚአብሔር መንፈስ ቅዱስ አነሳሳቸውና ስንክሳር እንደሚለው ከብሉይ ከሐዲስ ከሊቃውንት መጻሕፍት ከመነኮሳት ድርሳናት ወሰዱና አንድ ትልቅ መጽሐፍ ጻፉና በቤተ ክርስቲያኑ ላይ አስቀመጡት። የሚገርማቸው የታመሙ ሰዎች ድስስ አድርገው የሚፈወሱበት ድንቅ ሰሪ መጽሐፍ ነው። መልስ የሚፈልግ ሰው አንብቦ የሚረዳበት ነው። አትሮንስ ላይ የሚቀመጥ አንድ ሰው አየውና ወደደው። ስለወደደው ሰረቀ። ደግሞ ሰርቆ ወስዶ የሚያነበው መሆኑ እኮ ጥሩ ነው። ደህና ዋላችሁ። እዛ አርማጭሆ ወደ ስራ እያለን የጓደኛዬ ቤት ተዘረፈ እና ኋላ በትልቅ ሻንጣ ሙሉ ወደ 22 መጽሐፍ አለ። አንድ ሻንጣ ላይ ብቻ ፍትሐ ነገሥት አለ። ፍትሐ ነገሥት ያኔ 3000 ብር ነው የሚሸጥ ነበር። እና ሻንጣውን ሌባው ወስዶ መንገድ ላይ ቢከፍተው መጽሐፍ በጣም ከመናደዱ የተነሳ ብትንትን አድርጎት ሜዳው ላይ ሻንጣውን ብቻ ይዞት ሄደ። ልክ ደርሰን ስንመለከት ተሳሳቅን። ምን ነው ሲለኝ፣ አይ ሌባው ሰራቂ ደንቆሮ እንደሆነ አወቅን።